የሽያጭ መመዝገቢያ መሳሪያዎችን በአግባቡ ባልተጠቀሙና ያለደረሰኝ ግብይት ሲፈጽሙ ተገኝተዋል በተባሉ ከ1000 በላይ ግብር ከፋዮች ከ40 ሚሊዮን ብር የበለጠ አስተዳደራዊ ቅጣት መጣሉን የአዲስ አበባ ገቢዎች ቢሮ አስታውቋል። ቢሮ እንደገለጸው በመርካቶ ገበያ በመደበኛ ከ13 ሺህ በላይ እንዲሁም በዘመቻ ወደ 16 ሺህ የሚጠጉ በጥቅሉ ከ29 ሺህ በላይ ንግድ ቤቶች ላይ በተደረገ የቁጥጥር ስራ ነው ከ1000 የሚበልጡ ግብር ከፋዮቹ ያለ አግባብ ግብይት ሲፈጽሙ ተገኝተዋል ያለው። ሕግን ተላልፈው ከተገኙት ከእነዚህ ግብር ከፋዮች ውስጥም 592 የሚሆኑት ያለደረሰኝ ግብይት ሲፈጽሙ ተገኝተው 29.6 ሚሊዮን ብር አስተዳደራዊ ቅጣት ሲጣልባቸው፣ 479 ግብር ከፋዮቹ ደግሞ የሽያጭ መመዝገቢያ መሳሪያዎችን በአግባቡ ባለመጠቀማቸው 11.9 ሚሊዮን ብር አስተዳደራዊ ቅጣት እንደጣለባቸውም ለማወቅ ችለናል። በተመሳሳይ የቢሮው ተቆጣጣሪዎች የንግድ ቤቶቹን ለመፈተሽ በሚሄዱበት ወቅት አስፈላጊውን መረጃ ለመስጠት ፈቃደኛ ካለመሆን ጀምሮ ቁጥጥር አታድርጉብን የሚል መሰናክል በፈጠሩ 17 ነጋዴዎች ላይ ባለፉት 7 ወራት አስተዳደራዊ ቅጣት መጣሉንም ቢሮውን ጠቅሶ የገቢዎች ሚኒስቴር በድረገጹ ካሰፈረው መረጃ ተመልክተናል። ስራ ፈጠራን ለማበረታታት ያለመና ሶልቪት 2020 የተሰኘ የስራ ፈጠራ ውድድር መካሄድ ሊጀምር ነው። በአሜሪካ ኤምባሲ እንዲሁም በጃፓን የልማት ትብብር ኤጀንሲ ጃይካ የገንዘብ ድጋፍ አማካኝነት ይካሄዳል የተባለው ሶስተኛው ዙር የስራ ፈጠራ ውድድር ከሁሉም ዩኒቨርሲቲዎች የተውጣጡ ከ18 እስከ 28 ዓመት እድሜ ላላቸው ወጣቶች የተዘጋጀ ነው። ከአዲስ አበባ ብቻ እስካሁን 500 ያህል ተማሪዎች ለውድድሩ የተመዘገቡ ሲሆን ከመላው አገሪቱ ደግሞ 2000 ተወዳዳሪዎች ተመዝግበዋል። አዲስ ወይም ቀድሞ የነበረ ነገር ግን የተሻሻለ የቢዝነስ ሀሳብ ይዘው የሚቀርቡበትና በተመረጡ ዳኞች አማካኝነት የቢዝነስ ሀሳባቸው ተፈጻሚነት፣ ቀጣይነት እንዲሁም ጠቃሚነት በመመዘን አሸናፊዎች የሚመረጡበት ውድድሩ ከአንድ እስከ ሶስተኛ ደረጃ የሚያገኙት ተወዳዳሪዎች ስራ ለመጀመር የሚያስችል ገንዘብ እንደሚሸለሙ ሰምተናል።
ባለፈው አመት አንደኛ ለወጡት 100,000 ብር፣ ሁለተኛ ለወጡት 50,000 ብር እና ሶስተኛ ለወጡት 25,000 ብር ተሰጥቷቸዋል። እና ለዚህም legal document አለን በአይኮግላብስ እና በ participant ኦቹ መካከል sign የተደረገ ማለት ነው። በዚህ አመትም እንደዚህ አይነት ነገር ይኖረናል። በዚህ አመት ግን አሁን allocate የተደረገ እንትን የለም፣ amount የለም። መሰጡት ሰጥታል፣ ግን depend የሚያደርገው የፕሮጀክቱ type ነው፣ የፕሮጀክቱ አይነት ላይ ይሆናል ማለት ነው።
www.icogsolvit.com ን በመጠቀም የቢዝነስ ሀሳብ አለን የምትሉ ወጣቶች መመዝገብ የምትችሉ ሲሆን ከምዝገባው በመቀጠል ደግሞ ለቀጣይ ለ2 ሳምንታት ያህል ስለ ውድድሩ ገለጻ ይኖራል ተብሏል። ከገለጻው በመቀጠልም በባለሙያዎች የሚዘጋጁ አቅምን የሚያሳድጉ ስልጠናዎች ይሰጣሉ የተባለ ሲሆን የመጨረሻው ዙር ውድድር ደግሞ ከነሐሴ እስከ መስከረም ባለው ጊዜ ውስጥ እንደሚካሄድ ሰምተናል። ኦሮሚያ ኢንተርናሽናል ባንክ ሙሉ በሙሉ ከወለድ ነጻ አገልግሎት የሚሰጥበትን ቢላል የተሰኘ ቅርንጫፉን አስመርቋል። ላለፉት 11 ዓመታት አገልግሎት ሲሰጥ የቆየው ባንኩ ከታህሳስ 2006 ዓ.ም ጀምሮ የሸሪያ ሕግን የተከተለ ከወለድ ነጻ የባንክ አገልግሎት በመስኮት ደረጃ በሁሉም የባንኩ ቅርንጫፎች ሲሰጥ የቆየ ሲሆን ራሱን በቻለ ቅርንጫፍ ደረጃ አገልግሎቱን ሲሰጥ ግን ይህ ለመጀመሪያ ጊዜ መሆኑን ያሳወቀው። በአዲስ አበባ ደንበል አካባቢ በሚገኘው የባንኩ ዋና መስሪያ ቤት አጠገብ የተከፈተው ቢላል ቅርንጫፍን ጨምሮ በመርካቶ አንዋር መስጊድ፣ በኮልፌ፣ በቤተልና በአየር ጤና አካባቢዎችም ተጨማሪ ከወለድ ነጻ አገልግሎትን የሚሰጡ ቅርንጫፎችን ለመክፈት መዘጋጀቱንና ቅርንጫፎቹም የያዝነው ሳምንት ከማለቁ በፊት እንደሚከፈቱ ተነግሯል። በቀጣይ በክልሎችም ልዩ ቅርንጫፎችን በተመሳሳይ ለመክፈት እቅድ የያዘ መሆኑን ያሳወቀው ኦሮሚያ ኢንተርናሽናል ባንክ ከወለድ ነጻ አገልግሎቱ በተጨማሪ የ mobile banking፣ የ e-banking እንዲሁም የ agent banking አገልግሎቶችን እንደሚሰጥም አሳውቋል። ባንኩ አሁን ላይ የቅርንጫፎቹ ብዛት ከ280 በላይ መድረሱን ጨምሮ ያሳወቀ ሲሆን ከ1.6 ሚሊዮን በላይ ደንበኞች እንዳሉትም አመልክቷል።